ውድ ጓደኞቼ፣ የሀገሬ ልጆች እንዴት ናችሁ? የኢትዮጵያ ልጆች ዛሬ ውጭ ላሳያችሁ ነበረ፣ ግን ማለት ነው መስኮቱ አልከፈትም አለኝ እና እንዴት አድርጌ ላሳያችሁ በምሽት ምን እንደሚመስል ማለት ነው። በነገራችን ላይ ማታ ማታ እንደዚህ መስኮት ምናምን ክፍት ሳረጉ ምናምን በቃ ሀገሬ ነው፣ ማን እንደ ሀገር የሰው ወርቅ አያደንቅም አይደል? ጊዜያዊ ነው ይሄ፣ ለጊዜው ነው እንጂ ሁሉም በሀገሩ ነው የሚያምረው። ምንም የሰው ሀገር የሚያምር ቢሆን ማለት ነው። እኛ በስደት ላይ የምንኖረው በተለይ አረብ ሀገር ደግሞ ደልቶን አይደለም የምንኖረው። ቢያንስ ስቃይ ማለት ባያሰቃዩም ባይገርፉም፣ ሌላ መከራዎች ደግሞ ብዙ አሉ። በስራ መጨናነቅ የሌለ ምን ልበል፣ በዚህ ውጡ፣ በዚህ ግቡ፣ ይህን ቁረጡ፣ ይህን ፍለጡ፣ 24 ሰዓት ጥሪያቸው መከራ ነው ማለት ነው። ያው ከመገረፍ ጋር ምንም የማይተናነስ ከባድ ከባድ በቃ አለ አይደለም። 24 ሰዓት ስራ ያለ እረፍት እየሰራ ነው እንግዲህ ምን ማለት ነው? ውጭ እየናፈቀን ማለት ነው። በሀገራችን ቢሆን ብዙ ነገር አለ። ሀገራችን ላይ እንደዚህ ወጣ ማለቱ ይቅር፣ የሀገራችን አየር ራሱ እኮ ግቢያችን ራሱ ወጣ ብለን እንደዚህ ግቢያችን ራሱ በራችን ላይ ስንቀመጥ እኮ ይናፍቀን። እዚህም ይወጣል፣ ግን የኛ ሀገር ማን እንደ ኢትዮጵያ አየር፣ የእውነት የሀገራችን አየር እኮ የሚናፍቅ ነው፣ የሚናፈቅ ነው የእውነት። እና እስኪ ቆይ ደግሞ ውጭ ወጥቼ ላሳያችሁ። ያው የሰው ወርቅ አያደንቅም፣ ቢሆንም ግን ያለንበትን ትንሽ ላስጎብኛችሁ ማለት ነው። ወደድኩኝ፣ እናንተም እንደምትወዱት ተስፋ አደርጋለሁ። ውጭ ልወጣ ነው። ከላይ ሆኜ እኮ ነው፣ ግን መስኮቱ በደንብ አላሳይም አለኝ፣ አልከፈትም አለኝ። ደግሞ ውጭ ልወጣ። ዛሬ ዝናብ ዘንቧል። በነገራችን ላይ እኛ ጋር በቃ አሁን ግቢ ልጠርግ ነው። የመጥረጊያው ራሱ ያዘጋጅቼ እዚህ ጋር አድርጌ እስኪ ቆይ ትንሽ ላስጎብኛቸው ምሽቱ ምን ይመስላል ብዬ ነው ማለት ነው። በጣም አዋራ ነው እዚህ ሀገር ደግሞ፣ በጣም ዱባይ ነው። አዎ ዱባይ ከዝናብ ይልቅ አዋራው ነው የሚበዛው። ንፋሱ እንዳለ በቃ ቤቱ ይዞ ይሄዳል። የኛ ሀገር እንደኛ ሀገር ቤት ቢሆን ኖሮ በቃ እስከነ ቆሞ ነው ይዟት አንጠልጥሏት የሚሄደው። ግን ይህን ግዙፍ ቤት እንዴት ይዞ ይሄዳል እንጂ አሳያችሁ ውጪ በዛ ጋር እንኳን አላሳያችሁም። እስኪ የተወሰነ ላሳያችሁ። እንግዲህ እዚህ ጋር ራሱ አዋራ ነው በጣም ማለት ነው። ግን አሁን ምንም አይልም። ደግሞ አሁን ዝናብ ስለዘነበበት ግን ይሄኛውን እዩት፣ ገና ጠርገዋለሁ። አሁን ልጠርግ ነው በዚህ በማታ እንግዲህ ምን ማድረግ አይቻልም። አዋራ ነው እንዳለ አትክልት እዩት። ይሄ የሌላ ሰው ግቢ ነው፣ አረንጓዴ የሚታየው ማንጎ ነው። በጣም የሚያምረው። በዚህ ጋር አልዞርም፣ በዚህ ጋር ላሳያችሁ ትንሽ። የሰው ወርቅ እንግዲህ እንዲህ ነው፣ አያደንቅም። ማን እንዳይገር ምንስ ቢሆን ማለት ነው። በነገራችን ላይ ሳላሳያችሁ የሆነች የምትሰካካው ነገር፣ አይ ኔትወርክ፣ ይሄ የኔ ክፍል ናት። እቺ የምትታየው፣ ኧረ ይሄ አይደለም፣ ይሄ ኩሽና ነው። ይሄ የኔ ክፍል ነው። ይሄ store ተብዬው ነው። ያው እስካለው ድረስ የኔ ክፍል እቺ ናት ማለት ነው። በሯ ክፍት የምትታየዋ። ሌላውም ይህ ፊት ለፊት ነው። ያኛው የቀደሙ ቦታ የውጭ ፊት ለፊት ነበር ማለት ነው ውዶች። ይህን ይመስላል። መልካም ምሽት፣ መልካም አዳር። እና እስኪ ትንሽ ልተንፍስ ቀን ለእናንተ ብዬ ነው። በጣም ብዙ ስራ ላይ። መልካም ምሽት ይሆንላችሁ። Bye bye። አግዙኝ እስኪ በሀሳባችሁ።
ሰው ባይ።
ዘር ማንዘርህን እጠርገዋለሁ ስለ አንዱ ስለ ናቡቴ ደም፣ ስለ ታላቁ ኃይል፣ ተገፍተው ስለሚያለቅሱ፣ በራቸውን ዘግተው ስለሚያነቡ ሰዎች፣ በአንተ መንግስት በእንዲህ አይነት ሁኔታ በአሰቃቂ ግድያ ስለተረሸኑ ሰዎች እግዚአብሔር የሚፈርድበት ዘመን ጊዜ ይመጣል፣ ታየዋለህ።